የጥምቀት በዓል ደግሞ በዩኔስኮ የተመዘገበ ስለሆነ ባለቤትነቱ የመላው የኢትዮጵያውያን በዓል ነው ማለት ነው። ምንም እንኳን እኛ በአሁን በባለቤትነት ለማክበር ብንሞክር እንትን ብንልም ለዚህ ሁሉም ኢትዮጵያውያን ቅርስ ነው ማለት ነው። ለምን? በዩኔስኮ የተመዘገበ ቅርስ ስለሆነ። ለዚህ ነው የተለያዩ ሃይማኖት ተቋማት፣ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ባህልና ታሪክ ያላቸው ህብረተሰቦች ዛሬ ከጠዋቱ 12 ሰዓት ጀምሮ እንግዲህ ቅድም እንዳያችሁት ብርዱም ምኑም ቅዝቃዜውም ከባድ ነው። በዚህ ቅዝቃዜ በዚህ ብርድ በሌሊት ተነስተው መጥተው እዚህ ፍቅራቸውን ለማሳየት እዚህ መጥተው ጽዳት አድርገው አስተካክለው ነው የሄዱት።
ከተማችን አዲስ አበባ እንዲሁም በመላው አገሪቱ ላይ በአደባባይ የሚከበሩ በዓላት ብዙ ትርጉም አላቸው። በህዝቦች መካከል ያለው ትብብርና ወንድማማችነት እንዲጎለብት ያደርጋል። አሁን አይተ ከሆነ ሌሎች እምነት ተቋማት ታቦታት በየሰፈሩ ሲያልፉ ውሃ ያቃብላሉ፣ ይሸኛሉ። ይሄ በጣም ትልቅ ልዩ ትርጉም የሚሰጥ ነው። ይህንን ሌላ ዓለም ላይ አታይም።